ያለበትን ጽሁፍ ማለትም ሰላም እንዴት ናችሁ የሚለውን አንዴ ትጫኑትና 3D የሚል አለ፣ 3D የሚል፣ እሱን አንዴ ትጫኑታላችሁ። የጻፋችሁትን በምን color እንዴት ማድረግ እንደምትችሉ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በዚሁ አጋጣሚ እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ። እንዲሁም ደግሞ ጾመው ከሚጠቀሙት አላህ ያድርገን። ዛሬም በአዲስ ቪዲዮ እንደተለመደው መጥቻለሁ ማለት ነው። የዛሬው ቪዲዮ የሚሆነው እንዴት PixelLab እንደምትጠቀሙ ነግራችኋለሁ ማለት ነው። ብዙ ልጆች ያው በውስጥ መስመር መጥታችሁ ስለጠየቃችሁ ነው፣ ለምን ቪዲዮ አልሰራም ብዬ ስላሰብኩኝ ነው። እና በዚሁ አጋጣሚ PixelLab አልሰራላችሁ እንዲሁም ደግሞ አጠቃቀሙ እንዴት እንደሆነ አሳያችኋለሁ ማለት ነው። ይህ application የሌላችሁ ሰዎች ቀጥታ Play Store ውስጥ በመግባት download ታደርጉታላችሁ ማለት ነው። እኔ already ስለምጠቀም አለኝ ማለት ነው። እንዲሁም ደግሞ description ቦታ ላይ ያስቀምጥላችኋለሁ። እሱን በመጫን ቀጥታ በ App Store ኣችሁ በመግባት ማውረድ ትችላላችሁ ማለት ነው። እና እኔ ስላወረድኩት እሱን አንዴ እጫነዋለሁ ማለት ነው። ለምን ይጠቅመናል ያላችሁ ልጆች አላችሁ። PixelLab የሚጠቅማችሁ የሰራችሁት ቪዲዮ ማለትም በ YouTube share ያደረጋችሁት ቪዲዮ ምን ቪዲዮ እንደሆነ የእሱን ቪዲዮ በትንሹ እንዴት አድርጋችሁ ለመጻፍ ወይም እንዴት አድርጋችሁ መጠቀም እንደምትችሉ profile picture፣ ያ ማለት thumbnail እንዴት መስራት እንደምትችሉ ነው የማሳያችሁ። ቀጥታ ለተመልካች ያን ነገር ስቦት የሚመጣው ወደ እናንተ በ profile ኡ ነው ማለት ነው። ያ ማለት አሁን እንዴት እንደሆነ አሰራሩን አሳያችኋለሁ ማለት ነው። አብራችሁን ቆዩ። እኔ ስላለኝ already አሁን ከፍተዋለሁ ማለት ነው። ስከፍተው ብዙ ልጆች ስከፍትላችሁ በዚህ መልኩ ነው የሚመጣው፣ እንዳትደናገሩ ማለት ነው። ማድረግ ያለብን እዚህ በስከ ግራ በኩል የመደመር ምልክት አለች። እሱን አንዴ በመጫን የፈለጋችሁትን image ም ሆነ ፎቶ፣ የራሳችሁን ፎቶ መለጠፍ የምትፈልጉ ሰዎች በራሳችሁ ፎቶ ማድረግ ትችላላችሁ። ያው እኔ እንደ ምሳሌ ነው የማሳያችሁ ማለት ነው። From gallery ይላል። እሱንም አንዴ እጫነዋለሁኝ። እሱን ስጫነው የት ነው የሚያስገባኝ? ቀጥታ ፎቶ ቤት ነው የሚያስገባኝ ማለት ነው። እንደ ምሳሌ ይሄንን ላሳያችሁ ማለት ነው። ቆይ ልቀይርና ሌላ ላሳያችሁ፣ ይቅርታ። ይችን አንዴ ተጭኜ okay እላታለሁ። ይሄ ምሳሌ የእናንተ ፎቶ ነው እንበል፣ ያው እንደ ምሳሌ ነው። ሌላም አይነት application እናንተ መጠቀም ትችላላችሁ። እንዲሁም የፈለጋችሁትን አይነት ነገር መጠቀም ትችላላችሁ። እዚህ ላይ ይሄ የራሳችሁ ምርጫ ነው። እዛ ይህን እንዳለ የሆነና በስከ ቀኝ በኩል ሶስት ነጠብጣቦች አሉ። እሱን አንዴ እንጫነዋለን። እሱን ስንጫነው image size ይለናል። Image size ኡን በማንኛው ላድርግላችሁ ይላል። እሱን አንዴ እንጫንና አሁንም የቀስት ምልክት አለች። እሷንም አንዴ እንነካታለን። እዛ YouTube thumbnail ይላል። እኛ ማድረግ ያለብን እታች እንወርድና YouTube ን ነው የምንፈልገው። የ YouTube thumbnail እንደምታዩት 720 ነው size ኡ፣ 16.9 ነው። እሱን አንዴ እንጫነዋለን። አያችሁት? ከዚህ በላይ ማለፍ የለበትም ማለት ነው። ከዚህ መውረድም ማለፍ የለበትም። የ YouTube picture የሚፈልገው profile ይሄ size ነው በቃ። እና ይሄ በስከኋላ ያለውን ማጥፋት ከፈለግን እሱን አንዴ የ delete ምልክት እንጫና እናጠፋዋለን። ጠፍቷል። ይህም በግራ በስከ ቀኝ ማድረግ ትችላላችሁ። እዚሁ ላይ መጻፍ ከፈለጋችሁ እዚህ አንዴ የእስክርቢቶ ምልክት በመጫን፣ ይቅርታ፣ የመደመር ምልክትን በመጫን text የምትላለች እሷን አንዴ እንጫናታለን። Text እንለዋለን። እንደ ምሳሌ ሰላም ስንጨርስ okay እንለዋል። እዚህ ሰላም የሚለውን ማስፋት ከፈለኩኝ አሁንም የእስክርቢቶ ምልክቷ ጋር ሄድና ሁለተኛው የ T ምልክት እሱን አንዴ እንጫነዋለን። ታች ይታያችኋል የመስመር ምልክት፣ እሱን በእጃችሁ በማንቀሳቀስ በዚህ መልኩ ማስፋት ትችላላችሁ። እናንተ በጣም ስለ ዩቱባችሁ ስለሰራችሁት ቪዲዮ ማንነት እዚህ ላይ መግለጽ ትችላላችሁ። በሰፊው በቀጭኑ ማድረግ እንደፈለጋችሁ ትችላላችሁ። ያው እኔ እንደ ምሳሌ ለእናንተ ለማሳየት ያክል ነው። ሰላም ብዬ ከጻፍኩ በኋላ አሰፋዋለሁ ማለት ነው። በዚህ መልኩ አሰፋዋለሁ። ከፈለጋችሁት በፈለጋችሁት ቦታ ማንቀሳቀስ ትችላላችሁ። ልክ ይሄንን ካደረጋችሁ በኋላ ቀለም እዚሁ ላይ መቀየር ከፈለጋችሁ አሁንም የእስክርቢቶ ምልክቱን በመጫን color የሚል አለ እዚህ ጋር ትመጡና እሱንም አንዴ እንጫነዋለን። ታች በጣም ብዙ አይነቶች ቀለሞች ያማረጠናል። በመንካት እንደዚህ እያደረግን ቀለም መለዋወጥ እንችላለን ማለት ነው። የፈለጋችሁትን ማድረግ ትችላላችሁ። በጣም የሚገራርም አሉ። ያው እንደ ምሳሌ ይሄንን ላድርገው። ስጨርሱ የ right ምልክት አለ። እሱን አንዴ right ታደርጉታላችሁ። ልክ በዚህ መልኩ ተስተካከለ። ታች ደግሞ እንወርድና በጣም ብዙ ነገሮች አሉ። A 0 በጣም ብዙ። እስኪ A ምን አለው? ይሄ የሚጠቅመን ለምን መሰላችሁ? ይሄ color በፎቶ በስተጀርባ ያለውን background መቀየር ከፈለጋችሁ ይህንን አንዴ ይቅርታ፣ ይህንን አሁን ምሳሌ በስሙ ሰላም ባልኩት ጀርባ color ልጠቀም ካልኩኝ ይህን አንዴ እናበራውና በፈለጋችሁት color መጠቀም ትችላላችሁ። በዚህ ማድረግ ትችላላችሁ። ሰላም። አሁንም ይህንን ስጨርሱ right ማድረግ ነው። በምትፈልጉት color ማማረጥ ትችላላችሁ። እንደፈለጋችሁት ብዙ አይነት color ኦች አሉት። ስጨርሱ በስከ ቀኝ በኩል ያለውን ከ X በላይ ያለውን የ right ምልክት እሱን አንዴ በመጫን save ታደርጉታላችሁ ማለት ነው። እንዲሁም ደግሞ እዚሁ ላይ ጽሁፍ ልጻፍ ካላችሁ አሁንም የ text ምልክቷ ጋር ትሄዱና ሰላም እንዴት ናችሁ፣ ያው እንደ ምሳሌ ነው ጓደኞቼ፣ በዚህ መልኩ ጻፍኩት። ይሄ ሰፋብኝ። ከሰፋ ደግሞ በረዝሙ ማድረግ ከፈለጋችሁ በዚህ መልኩ ታስረዝሙታላችሁ። ልክ በዚህ መልኩ ማጥበብ መስፋት ትችላላችሁ፣ በእጃችሁ እየነካችሁ ማለት ነው። ሌላው ደግሞ ታች እንወርድና sticker መጠቀም ከፈለጋችሁ ያ ማለት ታች እንደሚታያችሁ ተስፋ አደርጋለሁኝ። የፈለጋችሁት ነገር በዚህ መጠቀም ትችላላችሁ። እነዚህን application ኖች ከፈለጋችሁ ይህንን ማድረግ ትችላላችሁ። ካጨረሳችሁ right ማድረግ ነው። ጓደኞች በጣም የሚገራርም ነገሮች አሉት። እናንተ ገብታችሁ እዩት። አንድ በአንድ እንዳላሳያችሁ በጣም ሰዓት ይፈጃል። በትንሹ ነው የማሳያችሁ ማለት ነው። ሌላው ደግሞ እዚህ ይህን ስንጫነው ምን እንደሚሆን ላሳያችሁ። ፎቶውን እዩት እንደሚሆን ማለት ነው። በፈለጋችሁት አይነት ዲዛይን መምረጥ ትችላላችሁ። እንደዚህ ማገላበጥ ትችላላችሁ ማለት ነው። በዚህ ማዞር ትችላላችሁ እንደፈለጋችሁ። ስጨርሱ በቃ እዚህ ላይ save ማድረግ ነው። ሌላው ደግሞ የጻፋችሁትን ጽሁፍ እንዴት አድርጋችሁ ከቦታ ቦታ ማንቀሳቀስ እንደምትችሉ አሳያችኋለሁ። ይቅርታ፣ ይህንን ከፎቶና ከ text ኡ በስተጀርባ ያለውን background እንዴት መቀየር እንደምትችሉ በዚህ መልኩ color የሚል አለ በስከ ግራ በኩል፣ እሱን አንዴ በመጫን color ን ትቀይሩትላላችሁ። ይቅርታ ጓደኞች፣ እንደሚታያችሁ ተስፋ አደርጋለሁ።
ልክ በዚህ መልኩ እንደወደዳችሁት ተስፋ አድርጋለሁኝ። በዚህ መልኩ መጠቀም ትችላላችሁ። ሌላ ደግሞ ያላሳያችሁ ነገር አለ ብዬ አላስብም። ሌላው ደግሞ ይሄ ነው። Draw ማለት የፈለጋችሁትን ጥቅስ እንደ ምሳሌ ላሳያችሁ አንዱን። ልክ እንደዚህ የፈለጋችሁትበት ቦታ ማክበብ ትችላላችሁ። ካልፈለጋችሁ የ X ምልክት ትጠቀሙበታላችሁ። እንዲሁም ደግሞ ይሄ ቀስት ማመልከት የምችልበት ቦታ በዚህ መልኩ እንደሚታያችሁ ተስፋ አደርጋለሁኝ። እንደዚህ እያደረጋችሁ መጠቀም ትችላላችሁ። ስለ ጽሁፉ ማመልከት የምትፈልጉበትን ቦታ በተለያየ ዲዛይን እዚህ ያስቀምጥላችኋል፣ አስቀምጦላችኋል ዲዛይን፣ እሱን በመምረጥ መጠቀም ትችላላችሁ። እንደዚሁ ደግሞ color እንዴት መቀየር እንደምትችሉ ታች ወረድ ስትሉ በነጭ፣ በጥቁር፣ በቀይ ያደርጋል። በዚህ መልኩ ስጨርሱ የ right ምልክት ትጫኑታላችሁ። በቃ already save ሆኗል ማለት ነው። ይህንን ቀጥታ የት ነው የምናመጣው? እዚህ ላይ የ save ምልክት አለች። እሷን አንዴ እንጫነዋለን። Save as image ይላል። Save እናደርገዋለን። Save to gallery ይላል። Save አደረግነው። ይህን የት ነው የምናገኘው? ይቅርታ፣ ይህን የት እናገኘዋለን? ጋላሪ ውስጥ ገብቶ እናገኘዋለን ማለት ነው። እና YT Studio ውስጥ እንገባና የሰራነውን ቪዲዮ ላይ ሄደን ያን picture መለጠፍ ነው። Thumbnail የሰራችሁትን ትለጥፉታላችሁ ማለት ነው። ቀጥታ ሰው ያን picture አይቶ ይበልጥ ወደ ቪዲዮአችሁ ለመመልከት ይመጣል ማለት ነው። እንዴት እንደምቀይሩ አሁን አሳያችኋለሁ። ይህንን አንዱ ቪዲዮ ተጭኜ እዚህ የእስክርቢቶ ምልክት አለች፣ እሷን አንዴ እጫናታለሁ። አሁንም ድጋሚ የእስክርቢቶ ምልክት አለች፣ እሷንም እጫናታለሁ። ስጫነው change ይላል። Change የሚለውን አንዴ okay ስትሉት፣ ይቅርታ ጓደኞች፣ እዚህ አያችሁት እንደሚታያችሁ ተስፋ አድርጋለሁኝ። ይሄ ቅድም ያቀናበርኩት እዚህ መጣ ማለት ነው። አገባቡ እንዴት እንደሆነ ያያችሁ መስሎኛል። ስንጨርስ select እንለዋለን ማለት ነው። እዚህ select ሆነ። እኔ ይሄንን already ማድረግ አልፈለግኩም፣ ለእናንተ ለማሳየት ያክል ነው። አጠፋዋለሁ ማለት ነው። እዛ ስጨርሱ ላይ በስተቀኝ በኩል save የምትላለች save ታደርጉታላችሁ። Save ሆነ እና በቃ በዚህ መልኩ ላሳያችሁ እስኪ። አሁን ያው already አይቀይርልኝም፣ ትንሽ ቆይቶ ይቀየራል ማለት ነው። ይሄ የመጀመሪያውን picture ነው የቀየርኩት። ያው እስካሁን አልተቀየረም፣ ትንሽ ቆይቶ ይመጣል ማለት ነው። ያው እንደገባችሁ ተስፋ አድርጋለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ደህና ቆዩ። ቪዲዮ ከተመቻችሁ share፣ like፣ comment አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ፣ እመልሳለሁ ማለት ነው። ደህና ቆዩልኝ።